ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በሸዋ ደራ ወረዳ ከማክሰኞ ዕለት የካቲት 3 ቀን ጀምሮ የታሰሩ የደራ ማንነትና ወሰን አስመላሽ ኮሚቴ አመራሮች በዛሬው ዕለት መፈታታቸው ተገልጿል። በተመሳሳይ በኢፌዴሪ ጠቅላይ አቃቢ ክሳቸው እንዲቋረጥ የተደረጉ ግለሰቦች ስም ዝርዝር ይፋ መደረጉ ተገልጿል። የአማራ ብሔራዊ ንቅናቄ አብን የአማራን ሕዝብ ጥያቄዎች ለመመለስ አዲስና ዲሞክራሲያዊ በሆነ የመዋቅርና የአመራር ለውጥ ማድረጉን ዛሬ በሰጠው መግለጫ አስታውቋል። አብንን በሊቀመንበርነት መምራት የዕድሜ ልክ ኩራቴና ክብሬ ነው ሲሉ የቀድሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ተናገሩ። ወደ ዝርዝር ዜናዎች አልፋለሁ። በሸዋ ደራ ወረዳ ከየካቲት 3 ቀን 2012 ዓ.ም ጀምሮ የታሰሩ የደራ አማራ ማንነት አስመላሽ አመራሮች በዛሬው ዕለት መፈታታቸው ተገልጿል። በተመሳሳይ ዜና በኢፌዴሪ ጠቅላይ አቃቢ ክሳቸው እንዲቋረጥ የተደረጉ ግለሰቦች ስም ዝርዝራቸው ይፋ መደረጉ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
በኢፌዴሪ ጠቅላይ አቃቢ ሕግ ክሳቸው እንዲቋረጥ የተደረጉ ግለሰቦችን ስም ዝርዝር ዛሬ የካቲት 17 ቀን 2012 ዓ.ም ጠቅላይ አቃቢ ሕግ አስታውቋል። ጠቅላይ አቃቢ ሕጉ ዛሬ በሰጠው መግለጫ 63 ተጠርጣሪዎች ክሳቸው ተቋርጦ የተፈቱትን ግለሰቦች ስም ዝርዝር ይፋ አድርጓል። በዚህ መሰረት የቀድሞ የአብን የህዝብ ግንኙነት ኃላፊ የነበሩትን አቶ ክርስቲያን ታደለ፣ የጽህፈት ቤት ኃላፊ የነበሩት አቶ በለጠ ካሳ፣ አቶ አስጠራው ከበደ የአብን አባል ከእስር የተለቀቁ ሲሆን የስራ ፈጣሪው አቶ ኤርሚያስ አመልጋም እንደሚገኙበት ታውቋል። በተመሳሳይ በሸዋ ደራ ከማክሰኞ የካቲት 3 ቀን ጀምሮ የታሰሩት የደራ የአማራ ማንነት አስመላሽ ኮሚቴ በዛሬው ዕለት ተፈተዋል። በሸዋ ደራ ወረዳ ከሰኞ የካቲት 2 ቀን 2012 ዓ.ም የኦሮሚያ ልዩ ኃይል ሽፍቶች ሊይዝ ነው በሚል ሰበብ በፈጠረው ትንኮሳና በተፈጠረ ግጭት አንድ የኦሮሞ ልዩ ኃይል ሲቆስል አንድ የኦሮሞ ሚሊሻ መገደሉን ተከትሎ ተጨማሪ የጸጥታ ኃይል በማስገባት አራት ሰዎችን ከመግደላቸው በተጨማሪም የተፈጠረውን ክስተት እንደ ጥሩ አጋጣሚ የተጠቀሙት የደራ ወረዳ የኦህዴድ አመራሮች የማንነት ጥያቄ አንስታችኋል፣ እንዲሁም ሽፍቶች ትደብቃላችሁ በሚል ሰበብ ማህበረሰቡን እያዋከቡ እንደሚገኙ በወቅቱ ዘግበን ነበር። የደራ አማራ ማንነት አስመላሽ ኮሚቴ ስራ አስፈጻሚዎች የሆኑት አቶ ብርሃኑ ጸጋው፣ አቶ ሽባቆም ጸጋው፣ አቶ ብርሃኑ አሰግድ፣ አቶ ፍስሐ ተፈራ፣ አቶ ፍስሐ ተሾመ፣ አቶ መስፍን አየለ፣ አቶ አንዳርጋቸው ግርማና አቶ ብዛዮ መኩ የተባሉ አመራሮችና አባሎች ከግጭቱ የካቲት 3 ቀን ጀምሮ በድንገት እንደታሰሩ መዘገባችን ይታወቃል። የካቲት 11 ቀን ከፌዴራል መጣን ያሉ ግለሰቦች የታሰሩትን የኮሚቴው አመራሮችን አዲስ ፎርም በማስሞላት ወደ ፌዴራል ለመውሰድ እያስገደዷቸው እንደሆነ ምንጮችን ዋቢ በማድረግ አማራ ሚዲያ ማዕከል ዘግቦ ነበር። የደራ አማራ ማንነት አስመላሽ ኮሚቴ ሊቀመንበር የሆኑት መምህር ኃይለ ሚካኤል አርያ ለአማራ ሚዲያ ማዕከል እንዳስታወቁት ለ14 ቀናት በግፍ እስር ላይ የነበሩት 8 የኮሚቴው አመራሮችና ደጋፊዎች በዛሬው ዕለት ከሰዓት በኋላ ተለቀዋል። እነዚህን የኮሚቴው አመራሮች ከዚህ ቀደም ታስረው የተፈቱ ሲሆን አሁንም ያለምንም ወንጀል ነጻ ተብለው ተለቀዋል ተብሏል። በደራ ወረዳ ባለፉት 6 ወራት ብቻ ከ60 በላይ አማራዎች ማንነትን መሰረት በማድረግ እንደተገደሉ በማስታወስ ዓለም አቀፍ ተቋማት፣ የሰብአዊ መብት ተሟጋቾች፣ ሚዲያዎች እንዲሁም ያገባናል የሚሉ የአማራ አደረጃጀቶች ለደራ ትኩረት እንዲያደርጉ ጥሪ መቅረቡ ይታወሳል።
የአማራ ብሔራዊ ንቅናቄ አብን የአማራን ሕዝብ ጥያቄዎች ለመመለስ አዲስና ዲሞክራሲያዊ የሆነ መዋቅርና የአመራር ለውጥ ማድረጉን ዛሬ በሰጠው መግለጫ አስታውቋል። አባይ ዘውዱ ተጨማሪ አለው።
የአማራ ብሔራዊ ንቅናቄ አብን የካቲት 14 እና 15 ቀን 2012 ዓ.ም በደብረ ብርሃን ከተማ ባካሄደው አስቸኳይ ጠቅላላ ጉባኤ የአመራር ለውጥ ማድረጉ ይታወሳል። በዚህም መሰረት በዶክተር ደሳለኝ ቦታ ረዳት ፕሮፌሰር በለጠ ሞላም የአብን ሊቀመንበር ሆኖም የተመረጠ ሲሆን የሌሎች አመራሮችም ለውጥ ተደርጓል። ዛሬ የካቲት 17 ቀን 2012 ዓ.ም አብን በአዲስ አበባ 4 ኪሎ ግንፍሌ በሚገኘው ዋና ጽሕፈት ቤቱ የሰጠው ጋዜጣዊ መግለጫ ከአመራር ለውጥ ጋር በተያያዘ መሆኑን የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላ ተናግረዋል። አብን ያደረገው አጠቃላይ መዋቅራዊ ለውጥ ዋነኛ ምክንያት የተጀመረውን ትግል ከፍ በማድረግ የህዝቡን ተስፋ ለማለምለም መሆኑንም ሊቀመንበሩ ጨምረው አስታውቀዋል። ዶክተር ደሳለኝ ጫኔ ይህን ታሪካዊ የአመራር ለውጥ እርምጃ በመውሰዳቸውና አጠቃላይ ነባር አመራሩም ለመተካከቱ ላሳየው ቁርጠኝነትና ለነበረው አስተዋጽኦ እናመሰግናለን ብለዋል። ሊቀመንበሩም አብን ከሰሞኑ ያደረገውን ዲሞክራሲያዊ የአመራር መተካካትና መዋቅራዊ ለውጥ በተመለከተም የተሰጠውን ጋዜጣዊ መግለጫ ያነበቡት የድርጅቱ የህዝብ ግንኙነት ኃላፊ አቶ ጧሂር መሐመድ ናቸው። አምስት አባላት ያሉት የጥናት ቡድን በማዋቀር ያደረገውን ጥናት ተከትሎ ነው መዋቅራዊ መሻሻልና የአመራር ለውጥ የተደረገውም ተብሏል። ቀደም ሲል 58 የምክር ቤት አባላትና 13 ስራ አስፈጻሚዎች የነበረው አብን በአዲሱ አደረጃጀት መሰረት ወደ 50 የምክር ቤት አባላትና 9 ስራ አስፈጻሚዎች ዝቅ ተደርጓል። ይህም ቀልጣፋና ብቁ አመራር ለመስጠት ያመች ዘንድ የተሰራ ሲሆን አብን ባደረገው ሪፎርም ለሌሎች አርአያ እንደሆነ ያምናልም ተብሏል። የአብን በርካታ አመራሮችና አባላት ከሰኔ 15 አሳዛኝ ግድያ ጋር በተያያዘ በሐሰትና በሴራ ተጠርጥረው በእስር ላይ የቆዩ ቢሆንም ዛሬ እንደሚለቀቁ የደረሰ መረጃ አመልክተዋል ብለዋል አቶ ጧሂር። በጋዜጠኞች ከሚፈቱ አመራሮች፣ ከታገቱ ተማሪዎች ጋር፣ ከምርጫ ጋር በተያያዘና ሌሎችም መሰል ጥያቄዎች ተጠይቀው በአብን ሊቀመንበር በረዳት ፕሮፌሰር በለጠ ሞላም፣ በድርጅቱ የውጭ ጉዳይና ዓለም አቀፍ ግንኙነት ኃላፊ በዶክተር ቴዎድሮስ ኃይለ ማርያምና በፓርቲው የህዝብ ግንኙነት ኃላፊ በጧሂር መሐመድ ምላሽ ተሰጥቷል።
አብንን በሊቀመንበርነት መምራት የዕድሜ ልክ ኩራቴና ክብሬ ነው ሲሉ የቀድሞው የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ተናግረዋል። ፍቅረ ሽመልስ ተጨማሪ አለው።
የአማራ ብሔራዊ ንቅናቄ በደብረ ብርሃን ከተማ አንደኛ አስቸኳይ ጠቅላላ ጉባኤውን ቅዳሜና እሁድ ካካሄደ በኋላ አዳዲስ አመራሮችን መርጧል። አብንን ለ2 ዓመት በሊቀመንበርነት ሲመሩት የቆዩትን ዶክተር ደሳለኝ ጫኔን አንስቶ በምትካቸው ምክትላቸው የነበሩትን አቶ በለጠ ሞላ ሊቀመንበር አድርጎ መርጧል። በዚህ መሰረት የቀድሞ የአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር ደሳለኝ ጫኔ ስለነበራቸው ቆይታ በትዊተር ገጻቸው መልእክት አስተላልፈዋል። አብንን በሊቀመንበርነት መምራቴ የእድሜ ልክ ኩራቴና ክብሬ ነው። ከዚህ በፊት በሰራሁባቸው የተለያዩ ኃላፊነቶችም ሆነ ወደፊት ላገለግልባቸው የምችልባቸው ማንኛውም አይነት ኃላፊነቶች ከአብን ከአመራርነቴ ጋር ሊወዳደሩ አይችሉም። ምክንያቱም የአማራ ሕዝብ የዘመናት መቃተት የወለደውንና የአማራነት መንፈስ የሕዝባችን ተስፋ የሆነ ንቅናቄ የመምራት ክብር አገር መምራት ሊሰጥ ከሚችለው በላይ ስሜት ሰጥቶኛል። ሙሉ ስሜቴንና ሕይወቴን ገዝቶኛል። በስብዕና፣ በተሞክሮ፣ በአመለካከት፣ በእውቀትና በክህሎት አሳድጎኛል ብለዋል። ዶክተር ደሳለኝ በመልእክታቸውም ሲቀጥሉ ከአብን ቅድመ ምስረታ እንቅስቃሴ ጋር ተያይዞ ከታሰርንበት ጊዜ ጀምሮ ያሳለፍኳቸው 2 ዓመታት በየቀኑ በርካታ ስራ የሰራንበት፣ ተለዋዋጭና ዘርፈ ብዙ ፈተናዎችና ተግዳሮቶችን ያሳለፍንበት፣ ፈተናዎችንም ለመወጣት ከፍተኛ ጥረት ያደረግንበት፣ ከስራ አስፈጻሚና ሌሎች አመራር ጓዶች ጋር ብዙ የተደሰትንበት፣ በሀሳብ እያማጥንበት፣ የተፋጨንበትና አንዳንዴም እንባ ጭምር ያነባንበት ብዙ አጋጣሚዎችን አሳልፈናል። አስመራጭ ኮሚቴዎችና የትግል ጓዶቼ በድጋሚ በእጩ ሊቀመንበርነት ለማቅረብ ከፍተኛ ማግባባት ቢያደርጉም አብን ውስጥ ያደረግነው ንስራዊ መታደስ ሙሉ ይሆን ዘንድ እንዲሁም ከኔ የተሻለ አመራር እንዲመጣ ከነበረ ጉጉት ጋር ተዳምሮ ራሴን ከእጩነት አግልዬ በአብን አመራር ታሪክ ውስጥ ዲሞክራሲያዊ የስልጣን ሽግግር ምሳሌ ለመሆን ሞክሬያለሁ። በዚህም ወንድሞችና ጓዶቼ ከዛሬ ጀምሮ በኩራት መሪዎች የምላቸው ጓድ በለጠ ሞላ ጌታሁንን በሊቀመንበርነት፣ ጓድ የሱፍ ኢብራሂም ሽፋውን በምክትል ሊቀመንበርነት እንዲመረጡ እድል ፈጥሯል። ሁለቱም መሪዎቼ በሁሉም ነገር ከኔ የተሻለ የፖለቲካ እውቀት፣ ክህሎትና የመሪነት ተክለስብዕና ያላቸው መሆኑ ደግሞ ሀሴት ፈጥሮልኛል ብለዋል። ከነባሩ አመራር የቀጠሉትም ሆነ አዲስ የተቀላቀሉ ስራ አስፈጻሚዎችና የማዕከላዊ ኮሚቴ አባላትም አብን እና የአማራ ሕዝብን ወደ ድል እንደሚመሩትም እተማመናለሁ ብለዋል ዶክተር ደሳለኝ ጫኔ። በመሪነት ዘመኔ ከጎኔ በመሆን ለደገፋችሁኝ፣ በሀሳብና በምክር ለደገፋችሁኝ፣ ፍቅርና እንክብካቤ ላሳያችሁኝ የንቅናቄያችን አመራሮች፣ አባላትና ደጋፊዎች፣ የብሔራዊ ስራ አስፈጻሚ አባላት፣ የምክር ቤቱ አመራሮችና አባላት፣ በመላው ዓለም የምትኖሩ የአብን ደጋፊዎችና ድጋፍ አስተባባሪዎች፣ ጓደኞችና ቤተሰቦቼ በሙሉ ላደረጋችሁልኝ ድጋፍና ምክር፣ ላሳያችሁኝ ፍቅር፣ አክብሮትና መጨነቅ ከልብ የመነጨ ምስጋናን አቀርባለሁ ሲሉ መልእክታቸውን ቋጭተዋል።
የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ በደቡብ ጎንደር ደብረ ታቦር ከተማ ህዝባዊ ስብሰባ ለማድረግ ዝግጅቱን ማጠናቀቁን አስታውቋል። አባይ ዘውዱ ተጨማሪ አለው።
የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የካቲት 3ና 4 ቀን 2012 ዓ.ም በምዕራብና ማዕከላዊ ጎንደር ዞን በአብርሃ ጅራና በጠገዴ ሶረቃ ከተማ ነዋሪዎች ጋር በማንነትና በህወሓት በተነጠቁ ርስቶች ጉዳይ ህዝባዊ ውይይት በማድረግ ንዑሳን ኮሚቴዎችን ማዋቀሩ ይታወሳል። በዛሬው ዕለት በይፋዊ የፌስቡክ ገጹ እንዳስታወቀው የካቲት 22 ቀን 2012 ዓ.ም በደቡብ ጎንደር ደብረታቦር ከተማ ህዝባዊ ስብሰባ እንደሚያካሂድ በደብዳቤው ገልጿል። ደብዳቤው የተጻፈው ለደቡብ ጎንደር ዞን አስተዳደር ጽሕፈት ቤት ሲሆን ኮሚቴው የካቲት 22 ቀን 2012 ዓ.ም ከጠዋቱ 3 ሰዓት ጀምሮ በደብረ ታቦርና ከአካባቢው ነዋሪዎች ጋር ህዝባዊ ስብሰባ እንደሚያደርግ ተገንዝቦም የሚመለከተው አካል አስፈላጊውን ትብብር እንዲያደርግለት ጠይቋል።
ጎንደር ከተማ ላይ አይኤም በተባለ ዓለም አቀፍ ድርጅት አንድ ደረጃውን የጠበቀ ሆስፒታል ሊገነባለት መሆኑ ተገለጸ። አራገው ሲሳይ ተጨማሪ አለው።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ከሰሞኑ ወደ ሀገረ እስራኤል በማቅናት በተለያዩ ከተሞች ቆይታ ማድረጋቸው ይታወሳል። በእስራኤል ከኢፌዴሪ ኤምባሲ ጋር በቅርበትና በቅንጅት እየሰሩ መቆየታቸውን ያስታወቁት ኢንጂነር ማስተዋል ስዩም በእስራኤል ቆይታቸው አይኤምኤስ ከተባለ ዓለም አቀፍ ድርጅት በጎንደር ከተማ ላይ በመሰረተ ልማት ግንባታ እንዲሳተፍ ጠይቀዋል። በዚህም መሰረት ድርጅቱ በጎንደር ከተማ ባለ 350 አልጋ ደረጃውን የጠበቀ ሁሉን አቀፍ ሆስፒታል ለመገንባት ቃል መግባቱን የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም አስታውቋል። የድርጅቱ መስራች ሚስ ያርዴኒያ አቫዲያ ከአሁን በፊት ተመሳሳይ ስራዎችን ከ10 በላይ በሚሆኑ የአፍሪካ ሀገሮች መስራታቸውን ገልጸው አሁን በጎንደር ከተማ ያለውን የሕክምና ተቋማት ሁኔታ ከከተማ አስተዳደሩ ከፍተኛ አመራሮችና ከኢፌዴሪ ኤምባሲ በቴል አቪቭ ጋር ባደረጉት ውይይት ሆስፒታሉን በአጭር ጊዜ ውስጥ ሰርተውና የሕክምና መሳሪያዎችን አሟልተው በተገቢው መንገድ አስተዳደሩን አስተካክለው ለከተማው እንደሚያስረክቡ ተስማምተዋል። ይህ ከፍተኛ እድል መሆኑን የገለጹት የጎንደር ከተማ አስተዳደር ከንቲባ ለጤና ልዩ ትኩረት ሰጥቶ መስራት እንደሚገባና ለዚህ አስፈላጊውን የዝግጅት ስራ በአጭር ጊዜ ውስጥ አጠናቀው ስራውን እንደሚያስጀምሩ ገልጸዋል። የሀገራትን ግንኙነትን ለማጠናከር የእህት ከተሞች ግንኙነትን ማጠናከር አንደኛው መንገድ እንደሆነ በቆይታችን አረጋግጠናል ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ በእህት ከተማ በሪሾን ለጽዮን የነበራቸው ውይይት ውጤታማና ዘላቂ አሻራ ያሳረፈ መሆኑን ጠቁመዋል። የሪሾን ለጽዮን ከተማም እህት ከተማዋን የሚገልጽ ግንባታ መስሪያ የሚሆን በቂ ቦታ እንዳስረከቧቸው አሳውቀዋል። የእህት ከተሞቹን የጠበቀ ግንኙነት የተረዱ አንዳንድ ድርጅቶችም ለጎንደር ከተማ በጤናውም ሆነ በትምህርት ዘርፉ የበኩላቸውን አስተዋጽኦ እንደሚያበረክቱ ቃል ገብተውልናል ነው ያሉት። በመጨረሻም ይህ ልምድ በሌሎች ሀገራት ባሉ ከተሞች ለመድገም እንደሚፈልጉ አሳውቀዋል። ተቀዳሚ ምክትል ከንቲባው በቆይታቸው በእስራኤል በሚገኙ የተለያዩ ትምህርት ቤቶች በአማርኛ ቋንቋ ትምህርት እንዲሰጥ ስምምነት ማድረጋቸውን የጎንደር ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤትን ዋቢ በማድረግ መዘገባችን ይታወሳል። ዘገባው የከተማው ኮሚኒኬሽን ጽሕፈት ቤት ነው።
በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ ውስጥ ባሉ በተለያዩ ቀበሌዎች ውስጥ የአንበጣ መንጋ መከሰቱ ተገልጿል። ተጨማሪ ያለን። በይልማና ዴንሳ ወረዳ በሚገኙ ከስድስት ባላነሱ በተለያዩ ቀበሌዎች ውስጥ የአንበጣ መንጋ መከሰቱንና ነዋሪዎቹ መቸገራቸውን ለአማራ ሚዲያ ማዕከል ገልጸዋል። የአንበጣ መንጋው ከተከሰተባቸው ቀበሌዎች መካከልም ስማረጋ፣ ደባይ፣ አይባር፣ ቆቀር፣ ጭንቁሊት፣ ይዞራና በመሳሰሉት እንደሆነ ተገልጿል። የአንበጣ መንጋውን ለመከላከል የአካባቢው ማህበረሰብ በተለያዩ ባህላዊ መንገዶች ቢሞክርም እስካሁን ማባረር እንዳልተቻለ የገለጹት የአካባቢው ማህበረሰብ መንጋው የተወሰነ ቢሸሽም እንኳን ወደ ሌሎች አጎራባች ቀበሌዎችና ወረዳዎች እየተዛመተ ይገኛል ብለዋል። በተያያዘ ዜና በምስራቅ ጎጃም ዞን አዋበል ወረዳና በሌሎቹ የአንበጣ መንጋ መከሰቱ ተገልጿል። የአንበጣ መንጋው ወደ ሌሎች አጎራባች ቀበሌዎችና ወረዳዎች እየተዛመተ ስለሆነ ትኩረት ተሰጥቶት ሊሰራበት እንደሚገባ የወረዳው ነዋሪዎች ጥሪያቸውን አቅርበዋል። አሜሪካ በአባይ ግድብ ድርድር ዙሪያ ለግብጽ መወገኗን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ መጠራቱ ተገልጿል። ፍቅረሽ መልስ ተጨማሪ አለው።
የትራምፕ አስተዳደር በአባይ ጉዳይ በጀመረው የማይደራደር ኃላፊነት ለግብጽ መወገኑን በመቃወም በመጪው ሐሙስ ታላቅ ሰላማዊ ሰልፍ በዋሽንግተን ዲሲ እንደሚካሄድ የሰልፉ አስተባባሪዎች ገለጹ። እንደ አስተባባሪዎቹ ገለጻ ከውጭ በሚመጣ ተጽዕኖ መተባበር፣ መቻቻል፣ አንድ ሆኖ ድል መቀዳጀት ልምዳችን ነውና ዛሬ ነገ ሳንል ለውድ ሀገራችን ኢትዮጵያ አንድ የመሆን የውዴታ ግዴታም ነው። የአሜሪካ መንግስት በአባይ ግድብ ዙሪያ በኢትዮጵያ ላይ እያሳደረ ያለው አድሏዊ ጫና እንዲያቆምና ከአደራዳሪነቱ እንዲወጣ ለመጠየቅና በኢትዮጵያ ሉዓላዊነት ላይ የተቃጣውን ጣልቃ ገብነት ለመቃወም በተዘጋጀው ሰልፍ ላይ ሁላችንም በጋራ እንድንገኝ እንጠይቃለን ብለዋል አዘጋጆቹ። በተያያዘ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ መንግስት በህዳሴ ግድብ ድርድሩ ላይ የኢትዮጵያን ጥቅም አሳልፎ ወደ መስጠት አዝማሚያ ከሄደ ሰላማዊ ሰልፍ ሊጠራ እንደሚችል ማስጠንቀቁ ይታወሳል።
በኦሮሚያ ክልል በጊንጪ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት መፈጸሙ ተገልጿል። አራገ ሲሳይ ተጨማሪ አለው።
በትላንትናው ዕለት በኦሮሚያ ክልል ጊንጪ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት ደርሷል። በከተማው ትላንት ከምሽቱ 2 ሰዓት በደረሰው በዚህ ጥቃት በወቅቱ በስራ ላይ በነበሩ ሁለት የፖሊስ አባላት ላይ በጭስ የመታፈን መጠነኛ ጉዳት ከመድረሱ በቀር የከፋ አደጋ አለመድረሱን የክልሉ የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ገልጸዋል። ጥቃቱን በማድረስ የተጠረጠሩ ስድስት ሰዎች በቁጥጥር ስር መዋላቸውንም አክለው ገልጸዋል። ድርጊቱን ፈጽመዋል በሚል የተጠረጠሩ ግለሰቦች ማንነት እስካሁን በተደረገው ምርመራ አለመታወቁን ተናግረዋል ሲል የዘገበው የኢትዮጵያ ቴሌቪዥን ነው። ከትላንት በስቲያ በአምቦ ከተማ በተካሄደው የድጋፍ ሰልፍ ላይ በደረሰ የቦምብ ጥቃት በ29 ሰዎች ላይ ቀላል ጉዳት መድረሱ ይታወቃል። ከተፈጸመው ጥቃት ጋር በተያያዘም ስድስት ተጠርጣሪዎች በቁጥጥር ስር መዋላቸውም ተነግሯል። በተመሳሳይ ከሰሞኑ የቡራዩ ከተማ አስተዳደርና የጸጥታ ጽሕፈት ቤት ኃላፊ ኮማንደር ሰለሞን ታደሰ በኦነግ የተመለመሉ ራሳቸውን አባ ቶርቤ ነን ብለው በሚጠሩ የታጠቁ ኃይሎች ሲገደሉ ሌሎች ሶስት ሰዎች ደግሞ የመቁሰል አደጋ ደርሶባቸዋል። ከጥቃቱ ጋር በተያያዘም 17 ግለሰቦች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽነር መግለጻቸው ይታወሳል። ከቅርብ ጊዜ ወዲህ የኦሮሚያ ክልል በርካታ አሰቃቂ ወንጀሎችና የሰብአዊ መብት ጥሰት ከሚከናወንባቸው ክልሎች መካከል በግንባር ቀደምትነት የሚያስቀምጡትን በርካቶች ናቸው። ለአብነትም ያክል ከፍተኛ የክልሉ የመንግስት ባለስልጣናትን ጨምሮ እስከ ቀበሌ አመራሮች ድረስ በተደራጁ ታጣቂ ኃይሎች መገደል፣ ከ86 በላይ ንጹሐን ዜጎች በግልጽ በጽንፈኛ ኃይሎች የተገደሉበት፣ ንጹሐን ሴት የአማራ ተማሪዎች ማንነታቸው በውል ባልታወቁ ኃይሎች መታገትና ክልሉ ውስጥ በሚገኙ ዩኒቨርሲቲዎች አለመረጋጋት መኖር እንዲሁም በክልሉ ውስጥ የሚገኙ አንዳንድ አካባቢዎች በኮማንድ ፖስት ስር መኖር እንደማሳያ ይነሳል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙሉዬ ንጋት ነበርኩኝ። ስለተከታተላችሁን እናመሰግናለን።